አበባ ውስጥ የሚኖሩ ወይም የሚቆዩ ጀርመኖች ያቋቋሙት ትምህርት ቤት አለ። በትምህርት ቤቱ ስር ቤተ መጻሕፍት፣ ቤተ ሰገራና ሽንት ቤት እንዲሁም ቤትሆቨን በተባለ የሀገራቸው ሰው የተሰየመ ካፍቴሪያ ይገኛል። ወደ ካፍቴሪያው የተለያዩ ሰዎች ይመጣሉ። በተለይም ጀርመኖች። ጀርመንኛ ቋንቋ የሚማሩ ኢትዮጵያውያን ወጣቶች እንዲሁም ጀርመኖች በሚገኙበት ካፌ ስለገቡ ብቻ ጀርመን ሀገር የገቡ የሚመስላቸው ቦዘኔዎችም ይመጣሉ። አባባሉ የጓደኛዬ የምዑዝ ነው። ወደ ቤትሆቨን ካፌ የሚመጡ ኢትዮጵያውያን ወንዶችና ሴቶች የአንድ ሀገር ልጆች አይመስሉም። ምን ነው ቢሉ ሴቶቹ እንኳን አይናቸው መነጽራቸው የሚያማልላቸው፣ ያነገቡት ግዙፍ ቦርሳና የለበሱት ልብስ የሚያምርባቸው፣ ትኩረትን ሁሉ በቁጥጥር ስር የሚያውል አምባገነን ቂጥ የሚከተላቸው፣ ሲያወሩና ሲስቁ በራስ መተማመን የሚታይባቸው ናቸው። ወንዶቹ በበኩላቸው እንኳን ሱሪያቸው ቆዳቸው የሰፋባቸው፣ ምቾታቸው ህቡ የገባባቸው፣ እምብዛም የማይስቁ፣ ሳት ብሏቸው ከሳቁ እንኳን ሳል የሚያደናቅፋቸው፣ አገጫቸውን እጃቸው ላይ አስደግፈው ለረጅም ጊዜ ስለሚቆዝሙ ራሳቸው በአንገታቸው ሳይሆን በእጃቸው ድጋፍ የቆመ የሚመስልባቸው ናቸው። በቤትሆቨን ካፍቴሪያ ውስጥ ጠዋት የማስተናገድ ስራ እየሰራው ከሰዓት የጀርመን መንግስት በፈቀደልኝ መሰረት በነፃ የቋንቋ ትምህርት እየተማርኩ ትንሽ እንደቆየው ጆሮዬን ያመኝ ጀመር። ህመሙ እንደጀመረኝ ጆሮዬ የወትሮ ልምድን ትቶ አዲስ አሰራር አመጣም። በል ሲለው አዛብቶ ይሰማል። ካፍቴሪያው ግድግዳ ላይ በተንጠለጠለው ቴሌቪዥን የቢቢሲ ዜና ስከታተል ጆሮዬ Horn of Africa የሚለውን Horny Africa ብሎ ይሰማል። የ G8 ሀገሮች የሚለውን የ G spot ሀገሮች ብሎ ይተረጉማል። አንዳንዴ ደግሞ በአከራይ ቤት ጣራ ላይ ከጭስ ማውጫው አጠገብ እንደተሰቀለ የወሬ መጉላሊት መረጃ ከሩቅ ይጠልፋል። ህመሙ በጀመረኝ ሰሞን ከአንገት በላይ ሕክምና ወደሚሰጥበት ማዕከል ሄድኩ። ዶክተሩ ጓንቱን አጥልቆ በጆሮዬ ቀዳዳ ጮልቆ አእምሮዬን የሚሰልል ይመስል ግማሽ ሰዓት ተለግቦ ቆየ። ሲጨርስ ራሱን ነቅንቆ ጓንቱን አውልቆ እስክሪብቶ ካነሳ በኋላ የሰገራ ምርመራ ያስፈልግሃል፣ ቀጣዩ ክፍል ሄደህ 200 ብር ከፍለህ ናሙና ስጥ አለኝ። ጆሮዬን ከሰገራዬ ጋር ምን አገናኘው ብዬ ጠየቅኩትም። ከሚጽፍበት ቀና ብሎ ዛቻ በሚያህል አስተያየት ላፍታ ካተኮረብኝ በኋላ መልስ ሳይሰጠኝ መልሶ አቀረቀረም። በዚህ ጊዜ ዕቃ ለማሰናዳት ወደ ምርመራ ክፍሉ የገባች ነርስ ፈገግ ስላለችልኝ የልብ ልብ ተሰምቶኝ ንገረኛ፣ ሰገራዬን ከጆሮዬ ጋር ምን አገናኘው ብዬ ደነፋው። ይሄኔ ዶክተሩ ዘና ባለ ድምፅ "Well፣ ሰገራ በነካ ጣትህ ጆሮህን የጎረጎርኩበት አጋጣሚ ካለ ብዬ ነው" ብሎ መለሰልኝ። ነርሲቱ በጣም ሳቀች። እኔ ግን እጅግ አዘንኩም። ግድ የለም፣ የሰገራ ናሙና መስጠት እሰጣለሁ፣ ግን ለናሙና 200 ብር መክፈሌ ምን የሚሉት ነው? በቀበሌያችን የተለመደ የፍሳሽ መኪና እንኳን ለሙሉ ሽንት ቤት ማስመጠጫ ያን ያህል አያስከፍልም። ቢቸግረኝ ያለሁበትን ሁኔታ ለታታሪው ተስተናጋጅ ለምዑዝ አወያየሁት። በልጅነትህ አባትህ ጆሮ ግንድ ላይ በጥፊ መትቶ ያውቃል ሲል ጠየቀኝ። አንድ ቀን ለማስታወስ ሞከርኩም። የእንጀራ አባቴ በጣም ጥሩ ሰው ነበረ። በሕይወቱ አንድ ጊዜ ብቻ ነው የመታኝ። እሱም እንዴት ነበር? አዎ፣ በልጅነቴ ልጅነት አታሎኝ በጎችን በግጦሽ መስክ ላይ በማሰማራት ፈንታ ከጓደኞቼ ጋር ኳስ በምጫወትበት ሜዳ ጠርዝ ላይ አሰማርቻቸው ርቀው ለመሄድ ሲሞክሩ ግብ ጠባቂነቴን ትቼ የግቡን ችካል ነቅዬ እየመለስኳቸው፣ በጎቹን ቢጨንቃቸው የሚግጡት ነገር ቢቸግራቸው ኳስ እንመልከት ብለው ኳስ ጨዋታ ሲመለከቱ ብለው ሲመሽ መራባቸውን አባቴ እንዳያስተውለው በድብቅ ነድቻቸው ጉሮኗቸው ውስጥ አስገብቼ ዘጋኋቸው። የበጎች ቅንነት በወንጌል ውስጥ ብቻ ነው። ጉሮኗቸው ውስጥ ቢገቡም ተርበናል ለማለት አፋቸውን ወደ እንጀራ አባቴ መኝታ ቤት አነጣጥረው የሮሮ ውታቸውን አቀለጡትም። የእንጀራ አባቴ ለበጎቹም የሳር አባታቸው ነውና ክሳቸውን ሰምቶ ከወገቡ በታች ጋቢ አገልድሞ ከመኝታ ቤት ወጥቶ በጎች እየጮሁ ነው አለኝ በቀዘቀዘ ድምፅም። እየሰማኋቸው ነው አልኩትም። መጮኻቸው ምንን ይገልጻል? ቀጠለም። ያው መጮህ እንደሚችሉ ይገልጻል ብዬ መለስኩለትም። ወዲያው በእንጀራ አባቴ ፊት ላይ ንዴት ተስሎ ሳይ ለመሮጥ እግሬን አቀባብዬ ስጠባበቅ እሱ ወደ መጣበት ዞር ብሎ ተራመደ። ይህኔ ንዴቱን በእንቅልፍ ለማሳለፍ ቆርጧል ብዬ ስዘናጋ ድንገት ዞር ብሎ ክንዴን ለቀም አድርጎ ከያዘ በኋላ አንዴ በኃይል መታኝ። ነገሩ ብዙ ዘመን ስላለፈው ምኔን እንደመታኝ ረስቼዋለሁ። ታዲያ እኔ ከረሳሁት ለምን ራሱን አይጠይቀውም ብዬ የእንጀራ አባቴ ወደሚኖርበት ደብረ ማርቆስ ለመሄድ አውቶቡስ ተሳፈርኩም። ደጀን ላይ ስደርስ ግን ቂጤን በካልቾ እንደመታኝ ትዝ አለኝ። ተመለስኩም። ቀጥዬ ችግሬን ያየኋት በአስተናጋጅነት አብራኝ የምትሰራው ጓደኛዬን መክሊትን ነው። ተማሪ በነበርክበት ጊዜ አስተማሪ ጆሮ ግንድህን አካባቢ በጥፊ መትቶ ያውቃል? አለችኝ። በፍጹም፣ መምህሮቼ ለምን ይመቱኛል? በትምህርት ሰነፍ አልነበርኩም። እንዲያውም እነሱ ከጠየቁኝ በላይ ጨምሬ እመልስ እንደነበር አገር ያውቃል። ለምሳሌ የምድር ልኬት መምህሬ የራስ ዳሽን ተራራ ቁመት ስንት ነው ብለው የጠየቁኝ እንደው ሰሞኑን ረዝሞ ካልሆነ በቀር ያለፈው መጋቢት ከባህር ጠለል በላይ 400 ሜትር ከፍታ ነበረው ብዬ እመልስላችኋለሁ። አቅፎ ይስሙኛል። ትንሽ የሚያዳግቱኝ የትምህርት አይነቶች ቢኖሩ መዝሙርና ስፖርት ናቸው። በእነዚህ ትምህርቶችም ቢሆን ጆሮ ግንዴ በጥፊ እስከ ማስመታት የሚደርስ ውጤት አልነበረኝም። የመዝሙር መምህሬ አንድ ቀን ሳንጎራጉር በጥሞና ከሰሙኝ በኋላ ተሰጥኦዬ የጉሮሮ ሳይሆን የመዳፍ መሆኑን ገልጠው ጓደኞቼ በህብረት ሲዘምሩ በጭብጨባ ብቻ እንድሳተፍ መከሩኝ። ስፖርት አስተማሪያችን በበኩላቸው ወደ መስክ ይዘውን ይወርዱና በተሸበለለ አዲስ ዘመን ጋዜጣ ወዲያ ማዶ እየጠቆሙ ያን ግራር ዞራችሁ ተመለሱ ይሉናል። ግራሩ ላይ ደርሰን እስክንመለስ እሳቸው የዕለቱን ርዕሰ አንቀጽ የማንበቢያ ፋታ ያገኛሉ። እኔ ብዙ አቅም አልነበረኝምና ትንሽ ሮጥ ሮጥ እንዳልኩ ከቀበቶ ማሰሪያዬ ግድም ያደፈጠ ውጋት ጠቅ ያደርገኝና እጆቼን ወገቤ ላይ አኑሬ ቆማለሁ። መምህሩ ይህን ቢያዩ ተማሪዎች በሁለተኛ ዙር ሩጫ ግራሩን ትተው እኔን ዞረው እንዲመለሱ ሐሳብ አቀረቡ። በዚህ አይነት የቤተሰብና የትምህርት ቤት ትዝታዬን መርምሬ ጆሮዬ ላይ የሚደርስ ነገር ባጣበት ሌላ መላ ፍለጋ ሄለን ዘንድ ሄድኩ። ሄለን ጀርመንኛ የምትማር የካፌያችን ደንበኛ ናት። ከባድ የጦር መሳሪያ በቅርብ ርቀት ጮሆብህ ያውቃል ብላ ጠየቀችኝ። ይህ ጥያቄ ከጦርነት ጋር የተቆራኘውን ትዝታዬን ያሳስበኛል። 12ኛ ክፍል ስደርስ ከአንዲት ተማሪ ጋር የአይን ፍቅር ያዘኝ። ልጅቱን መጠየቅ መምህራንን እንደመጠየቅ ስላልቀለለልኝ ዝም ብዬ ስደናበር ማትሪክ ወደኩም። ይህ በእንዲህ እንዳለ አገራችን በድንበር ውዝግብ ምክንያት ከጎረቤት ሀገር ጋር ጦርነት ውስጥ ስለገባች በእግረኛ ጦር ክፍል ለመዝመት ተመዘገብኩ። ለምን ለመዝመት እንደወሰንኩ እስካሁን በውል አልተገለጠልኝም። ምናልባት ማትሪክ በመውደቄ ያጣሁትን ክብር በአርበኝነት ክብር ለማስመለስ ይሆናል። እናቴ ለመዝመት ማቀዴን ስትሰማ በድንጋጤ ትወድቃለች ብዬ ስላሰብኩ ከኋላ ደግፎ የሚያስቀራት ሰው ሁሉ አሰናድቼ ነበረ። እናቴ እግሬ ላይ ወድቃ ጎረቤቱን አገሩን አስተባብራ ታስቀረኛለች ብዬ ተስፋ አድርጌያለሁ። እንዲያ ከሆነ ሊዘምት ፈልጎ ነበር። ነገር ግን የእናቱ ፍቅር ከዘመቻ አስቀረው ተብዬ የእናትንም የእናት ሀገርንም ፍቅር ጠቅልሎ የያዘ ስመጥርነት አቀዳጃለሁ ብዬ አሰብኩም። ይሁንና ያሰብኩት አልሆነም። ህዝቡ በጠቅላላ አገር እንድለቅ ሰበብ ሲፈልግልኝ እንደቆየ የገባኝ የመዝመቴ ነገር እንደተሰማ ሁሉም የሽኝት ድግስ ለማሰናዳት ሲሯሯጥ ሳይ ነው። እናቴ በድንጋጤ በመውደቅ ፈንታ ለስንቅ የሚሆን ዳቦ ቆሎ ለመቆራረጥ ስታቅድ የቀኝ ጎረቤቶቿን ሊጥ የግራ ጎረቤቶቿን መቀስ ለማዋጣት ተስማሙ። ገብስ ከጥይት የሚከላከል ይመስል አጎቴ አንድ ከረጢት በሶ ለማበርከት ቃል ገባ። በመሸኛው ቀን እየተበላ እየተጠጣ ወታደራዊ ምክር ይዋጣ ጀመር። ከኮሪያ ጦርነት ያለ ግራ እግር የተመለሱ ጡረተኛ ሽማግሌ ዋናው ነገር በግራ በኩል ወደ ጠላት ምሽግ ዘለህ መግባት ነው። ጠላት እንዲህ ያለ ዱብዳ ሲገጥመው የያዘውን ጥሎ መፈርጠጡ አይቀርም አሉኝ። ኮንጎ ዘምተው የተመለሱ ሽማግሌ ግን ወደ ጠላት ምሽግ በመዝለሌ ነጥብ ላይ መስማማታቸውን ገልጸው ይሁን እንጂ በግራ በኩል ሳይሆን በቀኝ በኩል ቢዘል ይሻላል የሚል ሐሳብ አቀረቡ። ወዲያው በግራ በኩል ይዝለል ወይስ በቀኝ በኩል የሚለው ሐሳብ ለአንድ ሰዓት ያህል አከራከረም። ክርክሩ መቋጫ ሳይገኝለት ስለመሸ ሽማግሌዎችም ስለደከማቸው በተመቸኝ አቅጣጫ በኩል እንድዘል ወስነው ወደ ቤታቸው ሄዱ። በመጨረሻ ላይ ሲሰናበቱኝ በአንገቴ ዙሪያ እንደ ቡዳ መድኃኒት ተጠምጥመው ያለቀሱት መሪር ለቅሶ የሚሄድበት ዘመቻ ወደ ምሽግ ከመዝለል የከፋ ነገር እንዳለበት አመላከተኝና እኔም ጦሽ ብዬ አለቀስኩ። እኔ ሀገሬን እወዳለሁ። አገር ሲኖር ነው የሻይ ማለቢያ ማሽን የሚኖረው። የሻይ ማለቢያ ማሽን ሲኖር ነው አስተናጋጅም ተስተናጋጅም የሚኖረው። ያም ሆኖ የሀገርን ሉዓላዊነት በደም ማስጠበቅ በሚለው አላምንም። ከሚገረዝበት ቀን በቀር የወንድ ልጅ ደም እንዲፈስ አልፈልግም። እንዲህ ስል ግን የሀገር ዕጣ ፋንታ የሚወሰነው በማሸነፍና በመሸነፍ መሆኑን ዘንግቼ አይደለም። ግጭት አይኑር የሚል ደደብም አይደለሁም። ቦታ ከጠበበው እንኳን አገርና አገር ብርጭቆና ብርጭቆም ይጋጫል። እኔ የምለው የተሻለ የመሸናነፊያ መንገድ ይኑር ነው። ለምሳሌ ሁለት ሀገሮች በድንበር ቢጣሉ ከአወዛጋቢው ድንበር 42 ኪሎ ሜትር ርቀት ላይ ወታደሮቻቸውን ያሰልፉና ወደ ድንበሩ አቅጣጫ እንዲሮጡ ይዘዟቸው። ቀድሞ ሮጦ ወደ ድንበሩ የደረሰው ወታደር ያሰለፈች ሀገር አወዛጋቢውን መሬት ትውሰድ። የለም ያለ ጠብ አይሆንም ከተባለ ደግሞ ወታደሮች ከባድ መሳሪያቸውን ትተው ትግል እንዲገጥሙ ይደረግ። ብዙ ወታደር የተዘረረባት ሀገር አወዛጋቢውን መሬት አሳልፋ እንድትሰጥ ይሁን። መቼም ይህን አሰብኩ እንጂ ለባለስልጣኖች አልተናገርኩም። ይህን ከመናገር ይልቅ ወደ ማሰልጠኛ ጣቢያ ይዞን ከሚሄደው የጭነት መኪና ላይ ወደ መሬት መዝለል ቀለለኝ። ያኔ መሬት ያረፍኩት በጆሮ ግንዴ በኩል ይሆን እንዴ? በቤትሆቨን ካፌ ውስጥ ጠዋት በአስተናጋጅነት እየሰራው ከሰዓት በኋላ የጀርመን መንግስት በፈቀደልኝ መሰረት ጀርመንኛ ቋንቋ እየተማርኩ ትንሽ እንደቆየው ጆሮዬን ያመኝ ጀመር። ህመሙ በፈጠረብኝ ጭንቀት ምክንያት የ3 ቀናት ፈቃድ ለመጠየቅ ስራ አስኪያጃችንን ደጅ ጠናው። ስራ አስኪያጁ እድሜው በግምት 50 ዓመት የሚጠጋው ጎልማሳ ነው። ጀርመን ሀገር ተምሮ ከመጣ ወዲህ የጀርመኖች ታታሪነት ተጋብቶበታል። በቀሪው ህይወቱ አንዲት ሰከንድ ላለማባከን ቃል ገብቷል ይባላል። ለምሳሌ የሚለብሰው ሹራብ በፊትም በጀርባም ኪስ አለው። ምክንያቱም አዙሬ ለበስኩት አልለበስኩት የሚለውን ለማጣራት ጊዜ እንዳያባክን ነው። ሽንት ቤት ሲገባ እንኳን የጀመረውን ስራ ይዞ ይገባል። ታዲያ የሽንት ቤቱ በር ሲንኳኳ መጸዳጃ ቤት ውስጥ መሆኑን ዘንግቶ ይግቡ ብሎ ይጋብዛል ይባላል። ከዕለታት አንድ ቀን ባለቤቱ ምን ነው የሻይ ሰዓት እንኳን የለህም ብትለው በሻይ ንግድ እንጂ በሻይ ሰዓት የከበረ ሕዝብ የለም ብሎ መልሶላታል ይባላል። ከሳምንት አንድ እሁድ ለ2 ሰዓታት ያህል እረፍት ያደርጋል። በዚህ ጊዜ የሚወደው የጊዜ ማሳለፊያ እጁን ወደ ኋላ ሸርቦ በእግር መንሸራሸር ነው። ታዲያ በእግሩ እየተንሸራሸረም ስራ እንዳይፈታ እርምጃዎቹን ይቆጥራል ይባላል። ስራ አስኪያጁ ቢሮ ገብቼ ጉዳይን በጥቂት ቃላት አስረድቼ ከቋጨው በኋላ ውሳኔውን ጥበቃ አይን አይኑን ማየት ጀመርኩ። መልስ ሳይሰጠኝ ከፊቱ የነበረውን የስልክ እጀታ አንስቶ ቁጥር ከመታ በኋላ ለሱ ከካፌ ማኪያቶ እንዲላክለት አዞ ወደ እኔ ፊቱን መልሶ ምን ትወዳለህ ብሎ ጠየቀኝ። መቼም በአማርኛ ሊጠይቀኝ ይችል ነበረ፣ ግን ይህ ሰው ምንም ነገር ማባከን አይፈልግም። በአንድ አረፍተ ነገር ግብዣ ማቅረብ ብቻ ሳይሆን ጀርመንኛን መፈተን እንደሚቻልም ያምናል። ዳቦና ሻይ እንዲጋብዘኝ ፈልጌ ነበር፣ ግን ዳቦና ሻይ በጀርመንኛ ምን ማለት እንደሆነ አላውቅም። አላዋቂነቴን ከማጋለጥ ዳቦና ሻዩን ማጣት መርጬ ውሃ ብዬ መለስኩም። እነሆ እሱ ማኪያቶን እያጣጣመ እኔም ጉንጭ የሚቆረጥም ቀዝቃዛ ውሃ እየተጋትኩ ቁጭ ብለናል። በነገራችን ላይ በአንድ አረፍተ ነገር ሁለት ሐሳብን ስለመግለጽ ስናገር ሌላ ነገር ትዝ አለኝ። በአንድ ድንጋይ ሁለት ወፍ ይላል የሀገራችን አዳኝ። በአንድ ክፍለ ጊዜ ሁለት የትምህርት አይነቶች ይላሉ የሶስተኛ ክፍል የስፖርት መምህሬ። ትዝ ይለኛል ሶስተኛ ክፍል ስደርስ ብዙ መምህራን ወደ ሱዳን ስለተሰደዱ በትምህርት ቤታችን ውስጥ ከነበሩት መምህራን ይልቅ ዘበኞቹ በቁጥር ይበልጡ ነበረ። የመምህራን እጥረት ለመቋቋም አንድ መምህር ሁለት የትምህርት አይነቶች እንዲያስተምር የሚያዝ ደንብ ወጣ። በዚህ ደንብ መሰረት የስፖርት መምህራችን የመዝሙር መምህር እንዲሆኑ ተወሰነ። በመጀመሪያው ክፍለ ጊዜ ያስሮጡናል። በሁለተኛው ክፍለ ጊዜ ደግሞ አጥንት የሚከስከስ የሚለውን መዝሙር ያዘምሩናል። ከዚያ በኋላ ግን ሁለት ክፍለ ጊዜ ማስተማር ስለታከታቸው ስፖርትንና መዝሙርን በአንድ ክፍለ ጊዜ ለማጠቃለል ወሰኑ። እናም አጥንት የሚከስከስ የሚለውን መዝሙር እየዘመርን እንድንሮጥ ሐሳብ አቀረቡ። ወደ ቀደመ ነገራችን ስንመለስ ስራ አስኪያጁ ማኪያቶን እየጠጣ የሆነ ነገር በወረቀት ላይ ጽፎ አቀበለኝ። ለ3 ቀናት የሚቆይ ፈቃድ ማግኘቴን የሚገልጽ ወረቀት ነው። ላመሰግነው ብድግ አልኩም። ግን ምስጋናዬ ጊዜው እንዳያባክንበት ሰግቼ በቀጥታ ወደ በሩ አመራው። ወዲያው ግን ምን አለ የመታከሚያ ገንዘብ ቢሰጠኝ የሚል ምኞት መጣብኝ። ምኞቴ ተስፋ ሆነና ካሁን አሁን ይጠራኛል በማለት አረማመዴን እያዘገየው ተራመድኩም። እውነትም የበሩን እጀታ እንደጨበጥኩ ከኋላ ይጠራኝ። አቤት፣ 22 ማዞሪያ የሚገኘውን ሶፍ ዑመር ባንክ ታውቀዋለህ ሲል ጠየቀኝ። አዎ አልኩ። በአንድ በኩል ፈገግታዬን በቁጥጥር ስር ለማዋል እየሞከርኩ፣ በሌላ በኩል ከጠረጴዛው ላይ የቼክ ደብተር በአይኔ እየፈለግኩ። ከባንኩ አጠገብ ዘመናዊ ክሊኒክ ተከፍቷል።
እዛ ብትሄድ ጥሩ ነው አለኝና ወደ ስሌት መኪናው አቀረቀረም። ለነገሩ ጥፋቱ የኔ ነው። ጥፋቴ ተስፋን የሙጥኝ ማለቴ። በእውነቱ ተስፋ የገቢ ምንጭ የሚሆነው ለሎተሪ አዟሪዎች ብቻ ነው። ግን ምን ነው መተዛዘን ጠፋ። ሁለት ኮት ያለው አንደኛውን ኮት ለባልንጀራው ይስጥ ተብሎ በወንጌል ተጽፏል። ታዲያ ዛሬ ይህን የሚተገብር ይኖራል? አንባቢ ሆይ፣ በዚህ ዘመን አበበ ሁለት ኮት ካለው አንደኛውን ኮት ለከበደ ከሰጠው ከበደ laundry ቤት አለው ማለት ነው።